በዓመታዊው የሐምሌ ቁልቢ ገብርኤል የንግስ በዓል ከተለያዩ የሀገሪቱ አካባቢዎች ከሚመጡ የእምነት ተከታዮች በተጨማሪ ቱሪስቶች፣ አምባሳደሮችና ሌሎች እንግዶች ይታደማሉ። በዓሉ በሰላም ተከብሮ እንዲጠናቀቅ አስፈላጊ ዝግጅት መደረጉን የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥና ጊዜያዊ የጸጥታ ግብረ ኃይል ሰብሳቢ ኮሚሽነር ናስር መሐመድ ተናግረዋል። ለበዓሉ ሰላማዊነት የተለያዩ የጸጥታ አካላት ተቀናጅተው የሰሩ መሆናቸውን ያስታወቁት።
ቁልቢ ገብርኤል በዓመት ሁለቴ እንደሚከበር ይታወቃል። ያው ለዚህም የአጎራባች ጸጥታ ኮማንድ ፖስት ተቋቁሟል። ከፌዴራል ፖሊስ፣ ከመከላከያ፣ ከሀረሪ፣ ከድሬዳዋ እንዲሁም ከማያ ሲቲ አጠቃላይ ምስራቅ ሐረርጌን ጨምሮ አጠቃላይ የኮማንድ ፖስት ተቋቁሞ ስራ ከጀመረ ቆይቷል። እቅዱንም አውጥቶ በእቅዱ ላይ ተወያይቷል። በዓሉን ያለምንም ጸጥታ ችግር እንፈተዋለን ብለን ነው የምንጠብቀው። አጠቃላይ ከምስራቅ ሸዋ ጀምሮ እቅዱ ምስራቅ ሸዋም ደርሷል፣ ምዕራብ ሐረርጌም ደርሷል።
ምዕመናን ራሳቸውን ከወንጀል ድርጊት መጠበቅ እንደሚጠበቅባቸው ያስረዱት ኮሚሽነሩ ወንጀሎች ሲፈጸሙ፣ አጠራጣሪ ሁኔታዎች ሲያጋጥሙና ንብረቶች ወድቀው ሲገኙ ለፖሊስ እንዲያሳውቁም ኮሚሽነሩ ጠይቀዋል። በዓሉን ለማክበር የሚመጡ ምዕመናን ሃይማኖቱ የሚፈቅደውን ተግባር ማከናወንና ካልተገባ ድርጊት መቆጠብ እንዳለባቸው መክረዋል።
ምዕመናኑ አንደኛ ራሳቸውን መጠበቅ አለባቸው። ምክንያቱም ይሄ በጣም ትልቅ በዓል ነው። የተለያዩ ባህሪ ያለው ሰው ሊመጣ ስለሚችል፣ ሌብነትም ሊኖር ስለሚችል ራሳቸውን መጠበቅ አለባቸው። ወቅቱ ክረምት ስለሆነ መንገዱ የሀረርጌ መንገድ በጣም ዝግዛግ የበዛበት ስለሆነ ቀስ ብሎ እንዲነዳ ለሹፌሩም አስተያየት መስጠት አለባቸው ምእመናኖች። ምክንያቱም የሚያገለግለው ምእመናን ህዝቡ ሲኖር ነው ሹፌር መኪናውን ነድቶ ሊመጣ የሚችለው። በትክክል ተነግሮ በጥንቃቄ እንዲሄዱ ማድረግ ነው።
ከሐምሌ 17 እስከ ሐምሌ 19 ቀን 2016 ዓ.ም ከሰዓት ባሉት ቀናት ከጨለንቆ እስከ ቀርሳ ባሉት ከተሞች ዋና መንገድ ላይ ከባድ ተሽከርካሪ ማለፍ ክልክል መሆኑን ኮሚሽነር ናስር ጠቁመዋል። በበዓሉ ወቅት ተጠርጣሪ ወንጀለኞች ሲያዙ ፈጣን ውሳኔ ለመስጠት እንዲቻል ጊዜያዊ ፍርድ ቤት በአቅራቢያ መቋቋሙን ተናግረዋል። የቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም አስተዳደር በበኩሉ ወደ ስፍራ የሚመጡ የበዓሉ ታዳሚዎችን ህዝቡ በፍቅር ተቀብሎ እንዲያስተናግድ አስፈላጊ ዝግጅት መደረጉን ገልጿል።